ምስር ቲዩብ ቻናል ተከታዮች እንዴት አላችሁ? እኔ በጣም ደህና ነኝ። እንግዲህ ቻናሌን subscribe በማድረግ የቻናሌ ቤተሰብ ሁኑ እያልኩኝ የምለቃቸውን ቪዲዮዎች ማየት መከታተል ትችላላችሁ። ሀሳብ አስተያየታችሁን ቻናሌ ላይ ማስቀመጥ፣ በ comment ላይ ማስቀመጥ ትችላላችሁ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣው ፕሮግራም የካካኦ ቅቤ ምንድን ነው ወይም ደግሞ የካካኦ ቅቤ ለፊታችን ለቆዳችን የሚሰጠውን ጥቅም እና ያለው የጎንዮሽ ጉዳቶችን ይዤላችሁ መጥቻለሁ። እስከ ፕሮግራም ፍጻሜ ድረስ እንግዲህ አብራችሁን ቆዩ። የካካኦ ቅቤ ምንድን ነው የሚለውን ስናይ ጥቅሞቹ እንግዲህ የጎንዮሽ ጉዳቶቹ ማጠቃለያ፣ አንዳንድ ሰዎች ካካኦ ቅቤ የቆዳ ጤንነትንና ምልክትን ማሻሻልና ጸረ አምቢያ ወይም እንዲሁም አንጾኪያ አንጸባራቂ ውጤቶች ሊኖሩት ይችላል ብለው ይጠቁማሉ። ሰዎች ለዘመናት ለበርካታ መቶ ዘመናት ተዘዋዋሪ የካካኦ ቅቤን ተጠቅመዋል። ብዙ ጥናቶችም እንደሚያሳዩት ማለት ነው የቆዳ ጤንነትን ሊያስተዋውቁ የሚችሉ ልዩ ባህሪዎች ያሉት ሲሆን ካካኦ ዱቄቱ ላይ more ያተኩሩ ነበር። አብዛኞቹ ሰዎች የካካኦ ቅቤ አጠቃቀሙና ሊሆኑ የሚችሉ የጎንዮሽ ጉዳቶችን ያብራራል ማለት ነው። ካካኦ ቅቤ ምንድን ነው? ካካኦ ቅቤ ከካካኦ ባቄላ የሚመጣ የአትክልት ስብ ሲሆን ካካኦ ጸረ ምድራዊና አንጾኪያ ተጽዕኖችን ጨምሮ በርካታ አዎንታዊ ባህሪዎች ሊኖሩት እንደሚችል እንግዲህ መገንዘብ እንችላለን። ከእነዚህ ባህሪዎች ውስጥ ብዙዎች የሚከሰቱት ከካካኦ ዱቄት እንደ ካቲኪ ውስጥ ያሉ ንጥረ ነገሮች ናቸው። ካካኦ ቅቤ ደግሞ ጤናማ ጥቅሞች አሉት። ከካካኦ ቅቤ ጥቅሞች ብዙ ሰዎች የቆዳ ጤንነትንና መልክን ለማሻሻል ሲሉ ካካኦ ቅቤን በከፍተኛ ሁኔታ ይጠቀማሉ። ሆኖም የካካኦ ቅቤ የተባሉ በርካታ አስተማማኝ የሆኑ እንዲሁም ዝቅተኛ ጥራት ባለው ሁኔታ ላይ እንግዲህ እነኚህ የካካኦ ጤና ወይም ደግሞ የካካኦን ቅቤ በበርካታ አካላት ከቆዳ ጤና ጋር ተቆራኙ ናቸው ማለት ነው። ከቆዳ እርጅና ጋር የተዛመደ እብጠትን ሊቀንሱ ይችላሉ። ሆኖም የተጠቀሱት ጥናቶች ከዝቅተኛ ጥራት ያላቸው መሆናቸውን ልብ ሊባል ይገባል። እናም እነዚህ ጥቅሞቹ በከባድ ጥናት ሙሉ በሙሉ አልተረጋገጡም ማለት ነው። ጉዳቶቹም ጥቅሞቹም ብዙም አንድ ጠልቀው የሚያመጡት አይነት case ብዙ ምልክቶቹ ማለት ነው የሚጎዱ አይነት የሚመጣ አይነት ጥናት ሁሉም አልተረጋገጠም ማለት ነው። ቆዳው እንግዲህ የካካኦ ቅቤ ውስጥ በብዙ የቆዳ እርጥበት ውስጥ ዋና ንጥረ ነገር ነው ማለት ነው። አንዳንድ ሰዎች ደረቅ ቆዳን ለማስታገስ ለማገዝ እንዲሁም ንጹህ ካካኦ ቅቤን ይጠቀማሉ። እንደ coconut oil ያሉ እንደ ሌሎቹ ተፈጥሯዊ እርጥበት ያላቸው ሆኖ ካካኦ ቅቤ በከፍተኛ አሲዶችን ይይዛሉ ማለት ነው። እነዚህ ቅባቶች በቆዳ ላይ የመከላከያ ንጣፍ ለመመስረትም እርጥበትን እንዳያመልጡ ለመከላከል ቆዳን እንዳያደርቁ ሊያቆሙም ይችላሉ። ምልክቶቹን መከላከል ብዙ ሰዎች የካካኦ ቅቤ የተዘበራረቀ ምልክቶች በተለይም በእርግዝና ወቅት መዘርጋት እንደሚችሉ ይነገራል ማለት ነው። ምክንያቱም የተዘበራረቁ ምልክቶች ተፈጥሯዊ ሂደት ናቸው እና ሕክምና አይፈልጉም ማለት ነው። ካካኦ ቅቤ ግን እንዲሁም ትናንሽ የቫይታሚን ኤ እና ቫይታሚን ኬ የያዘ ሲሆን የጎንዮሽ ጉዳቶች እንግዲህ አሉት። ካካኦ ቅቤ በቆዳ ላይ ለመጠቀም ጥሩ ቢሆንም ንጹህ ካካኦ ቅቤ በአብዛኞቹ ሰዎች ውስጥ ችግሮችን ሊያስከትሉ የሚችሉትን ማንኛውም ንጥረ ነገር አይይዝም ማለት ነው። ሰዎች ንጹህ ካካኦ ቅቤ መብላት ወይም ይችላሉ። ነገር ግን ለቆዳ የተሰሩ የካካኦ ቅቤ ምርቶች እንግዲህ መግደል የለባቸውም ማለት ነው። እንደ ብዙ የቆዳ እንክብካቤ ምርቶች ሁሉ የካካኦ ቅቤ ቅርጾች ቆዳን የሚያበሳጩ ሌሎች ንጥረ ነገሮችን ይይዛሉ። ሊሆኑ ለሚችሉ ሰዎች ሁል ጊዜ መሰየሚያውን መመልከት አስፈላጊ ነው። እንግዲህ ማጠቃለያው ካካኦ ቅቤ ከካካኦ ባቄላዎች ማቀነባበር የሚመጣ የስብ አይነት ነው። እነሱ የቸኮሌት ዋና ንጥረ ነገር ናቸው ማለት ነው። እና ብዙ ሰዎች የቆዳ ጥቅሞችን ሊያስከትሉ የሚችሉትን አርኪ ሕክምና አድርገው ይጠቀማሉ። የካካኦ ቅቤ የቆዳ ጤናን ለማስተዋወቅ እና ቆዳን ለማቅለል ሊረዳ እንደሚችልም ይታወቃል። ምንም እንኳን ብዙ ሰዎች የካካኦ ቅቤ ጠቃሚ ሆነው እንግዲህ የማያገኙ ሆኖም የሚጠቀሙም አሉ ማለት ነው። ስለዚህ ጥቅሞቹም የጎንዮሽ ጉዳቶችም እነኝህን ይመስላሉ ማለት ነው። ለዛሬ እንግዲህ ይዤላችሁ የመጣው ፕሮግራሜ ይሄን ይመስላል። በቀጣይ በሌላ በስኖ ፕሮግራማችን ከሌላ ፕሮግራም ጋር እስከምንገናኝ ለዛሬ በዚሁ አበቃለሁኝ። እንግዲህ ቸር ቆዩ።